አምቦ ሚዲያ። አዲስ አበባ ከተማ ፈረንሳይ ለጋሲዮን ተብሎ በሚጠራ አካባቢ ሐናና ታደሰ የሚባሉ ባልና ሚስቶች በሰላም በፍቅር ይኖሩ ነበር። ታደሰ ታታሪ የንግድ ሰው ሲሆን ሐና ደግሞ የቤት እመቤት ነበረች። የሁለቱ ፍቅር ለሁሉም ሰው ምሳሌ ተምሳሌት ተደርጎ የሚወሰድ ነበር። ሰው ሁሉ ይቀናባቸዋል። ትዳርማ ማለት እንደ ሐናና እንደ ታደሰ ነው እየተባለ በመላው ሰፈር ይወራላቸው ነበር። ቤታቸው ሁል ጊዜ በሳቅና በደስታ የተሞላ ነበር። የሚያስቀና ትዳር፣ ብዙዎች የሚቀኑበት ትዳር። ከዕለታት አንድ ቀን ታደሰም በስራ ምክንያት ለብዙ ቀናት ከቤቱ ርቆ ተጓዘ። ሐና ብቻዋን ስትሆን ባሏን በጣም ከመናፈቋ የተነሳ ትንሽ ጭንቀት ነገር ያዛት። በዚህ ጊዜ ነበር የጥርጣሬው ነገር ወደ ልቧ የገባው። አንድ ቀን ታደሰን ለመጠየቅ ወደ ስራ ቦታው ስትሄድ ከማታውቃት ሴት ጋር ሲነጋገር ተመለከተችው። ሴቲቱ በጣም ቆንጆ ነበረች። ታደሰም ከሴቲቱ ጋር ሲስቅና ሲያወራ አይታ ሐና ልቧ በፍርሃት ተዋጠ። ምንም እንኳን ንግግራቸው የሥራ ጉዳይ ቢሆንም ሐና ግን የባሏን ታማኝነት መጠራጠር ጀመረች። ወደ ቤት ከተመለሰች በኋላ ሐና የባሏን ስልክ መፈተሽ ጀመረች። በስልኩ ውስጥ ከዛች ሴት ጋር በርካታ የጽሑፍ መልእክቶች እንደተለዋወጡ ተመለከተች። መልእክቶቹ በሙሉ የሥራ ጉዳይ ቢሆኑም ሐና ግን የባሏን ክህደት የሚያረጋግጡላት መስሎ ተሰማት። እንቅልፍ መተኛት፣ ምግብን መመገብ ከበዳት። ጭንቀት ውስጥ ገባች፣ ቀናች። ቅናት ውስጧን አቃጠለው። መጠራጠር ጀመረች። ታደሰ ወደ ቤት ሲመጣ ግን ሐና ምንም ነገር እንዳልተፈጠረ እያስመሰለች እየሳቀች ትቀበለዋለች። ታደሰ ሲመጣም ሐና እያንዳንዱን እንቅስቃሴውን መከታተል ጀመረች። ታደሰም ስራ እየበዛበት እንደሆነና field የበዛበትም የስራ ጉዳይ እንደሆነ፣ አንዳንዴ ከቤት እየወጣ የሚያመሸውም ለስራ ጉዳይ እንደሆነ ለሐና በተደጋጋሚ ይነግራታል። ሐና ግን በፍጹም አታምነውም። እርሷ ግን ባለቤቷ እንደሚያታልላት እርግጠኛ ነበረች። ከጊዜ ወደ ጊዜ ትዳራቸው በጥርጣሬና በብስጭት መሞላት ጀመረም። አንድ ቀን ታደሰም ከስራ ወደ ቤት ሲመለስ ሐና በጣም ተናዳ ጠበቀችው። የት ነበርክ? ከማን ጋር ነበርክ? ብላ በጥያቄ አፋጠጠችው። ታደሰም ደንግጦ ስራ ላይ ነበርኩ ሐና፣ ምን ሆንሽብኝ? አላት። ሐና ግን ለመስማትም አልፈለገችም። ትዋሻለህ፣ ሌላ ሴት ይዘሃል አይቻለሁ ብላ ጮኸችበት። ታደሰ በጣም ተበሳጨ። ምንም እንኳን ሐና የክስ ማስረጃ ባታቀርብም እርሷ ግን እያበደች እንደሆነ ተሰማው። እየተሳሳትሽ ነው ሐና፣ እኔ አንቺን እንጂ ሌላ ሴት አላውቅም አላት። ሐና ግን እምባዋ እየፈሰሰ የባሏን ቃል አታምነውም። ከዚህ ክስተት በኋላ ትዳራቸው መፈራረስ ጀመረ። ሐና ሁልጊዜም በጥርጣሬ ውስጥ ትኖር ነበር። ታደሰም ከእርሷ ጋር ሲሆን ምቾት አይሰማውም ነበር። የነበራቸው ፍቅር እየጠፋ ሄደ። ሳቅና ደስታቸው በጸጥታና በብስጭት ተተካ። ብዙም ሳይቆዩ ሐና ለፍቺ ጥያቄ አቀረበች። ታደሰ በጣም ደነገጠ። ሁሉን ነገር ለማድረግ ሞከረ። ትዳራቸውን ለማዳን ብዙ ጥረት አደረገ። ሐና ግን ውሳኔዋን አልለወጠችም። አሻፈረኝ አለች። ሐና ባሏ እንደከዳት እርግጠኛ ስለነበረች ፍቺው ለእሷ መፍትሄ መስሎ ታያት። ፍቺ ተፈጽሞ ሁለቱም ተለያዩ። ፍቺው ከተከናወነ ከጥቂት ወራት በኋላ ሐና የጓደኛዋ የሰርግ ስነ ስርዓት ላይ ተገኘች። እዛም ቦታ ታደሰን ከጓደኞቹ ጋር አየችው።
ከጓደኞቹ አንዱ ታዴ፣ እነዛን ስራዎች እንደጨረስክ ስሰማ ደስ ብሎኛል። የዛች ሴትዮ ፕሮጀክት እንዴት ነው አለው። ታደሰም እንዴ ያ ፕሮጀክት በጣም አድካሚ ነበር፣ አሁን ግን ተጠናቋል፣ ደስተኛ ነኝ፣ እግዚአብሔር ይመስገን ሲል መለሰም። ሐና በቅርበት ስለነበረች ይህንን ስትሰማ ደንግጣ ቀረች። አዙሯት ልትወድቅም ነበር። ጓደኞቿ ናቸው ደግፈው ከመውደቅ ያስቀሯት። ሐና ጓደኛዋን ጠየቀቻት። ያቺ ሴትዮ ማናት? ታደሰ ምን አይነት ፕሮጀክት እየሰራ ነበር? ጓደኛዋም ያቺ ሴትዮ ስራ አስኪያጅ እኮ ነች። ታደሰ ደግሞ ትልቅ ስራ ፕሮጀክት እየሰራ ነበር። በየቀኑ ከከተማ ውጭ ወጥቶ ይሰራል። ከእሷ ጋርም ሲነጋገር የነበረው ስለ ስራ ጉዳይ ነው፣ ሌላ አልነበረም ስትላት ሐና ልቧ በጸጸት ጦር ተወጋ። ታደሰ ንጹሕ ሰው ነበር። እርሷ በከንቱ ጠርጥራው ትዳራቸውን አፈረሰች። ሐና ራሷን በጣም ጠላች። ባሏን ያለምንም ምክንያት በመክሰሷ፣ ትዳሯን በማፍረሷ፣ ፍቅራቸውን በማጥፋቷ ተጸጸተች። ታደሰ የሰራው ስራ በሙሉ ለእነርሱ የተሻለ ሕይወት ለመስጠት እንደነበር አሁን ገባት። ግን ረፍዷል። ወደ ኋላ መመለስ አይቻልም። ሐና በከንቱ ባሏን በመጠራጠሯ እውነተኛ ፍቅራቸውን በጥርጣሬና በቅናት እንዴት እንዳበላሸች ይሄ ታሪክ ያስረዳናል። ስለዚህ ሁላችንም ባጉል ጥርጣሬ ትዳራችንን አናፍርስ። ትዳር ክቡር ነው። ችግሮችን በመነጋገር በመፍታት እንመን። ሰዎችን በከንቱ መረጃ አንጠራጠር። ሰላም።